ቤዛ ለሳሚ ደውላ ከዛሬ ጀምሮ እቤቴ ድረሽ እንዳትል፣ ስልክም እንዳትደውልልኝ፣ እስከ ዛሬ ድረስ አፈቅርሃለሁ ብዬ የምልህ በእልህ ተጋብቼ ነው፣ ከስራፌል ጋር እልህ ላይ ስለነበርኩ ነው አፈቅርሃለሁ ስልህ የነበረ። ስለዚህ ከዛሬ ጀምሮ እንዳትደውልብኝ ሳሚ በማለት እንግዲህ ለሳሚ ደውላ እንዳትደውልብኝ በማለት እንግዲህ ከባድ ማስጠንቀቂያ ለሳሚ ሰጥታለች ቤዛ ማለት ነው። ያው እሱ እንግዲህ እየቀለድሽ እንዳይሆን ምን ሆነሽ ነው ቤዛ ሲላት፣ አይ እየቀለድኩ አይደለም፣ እኔ ወደ ቀድሞ ቤተሰቤ ወይም ደግሞ ወደ ቀድሞ ትዳሬ ብመለስ ይሻለኛል፣ እስከ ዛሬ ድረስ አፈቅርሃለሁ እያልኩ እያስመሰልኩ ነበረ በማለት እንግዲህ ለሳሚ ነግረዋለች ማለት ነው። Hello ሳሚ ትላለች ቤዛ። እባክህ ከዚህ በኋላ እንዳትደውልልኝ፣ የእኔና ያንተ ግንኙነት ሙሉ በሙሉ ስህተት ነበረ። ወደ ቀድሞ ባሌ መመለስ እፈልጋለሁ እና ከዛሬ ጀምሮ እንዳትደውልብኝ ብላ ስልኩ ትዘጋለች ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሁላችሁም ሰላማችሁ ይብዛልኝ። ስለምታበረታቱኝ፣ ሀሳብ አስተያየት ስለምትሰጡኝ እጅግ አድርጌ አመሰግናለሁ። በቅንነትና በመልካምነት like፣ share፣ subscribe እያደረጋችሁ ለፉ። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ። እንግዲህ ያው ቤዛዬ እስከ ዛሬ ድረስ ከሳሚ ጋር እያስመሰልኩ ነበረ። ከአሁን በኋላ የቀድሞ ህይወቴ መቀጠል እፈልጋለሁ። ከሱራፌል ጋር እንግዲህ መቀጠል ትፈልጋለች ማለት ነው። ያው ሳሚ ጋር እንግዲህ ውሸት እንደነበረ እና ያው በተናድጄ ነበረ፣ ያው በእልህ ነበረ፣ ከሱራፌ ጋር ሰላም ስላልነበርኩ በእልህ ነበረ እስከ ዛሬ ድረስ ማናገርህ። እባክህ ሳሚ አደውልብኝ፣ አደውልልኝ፣ የእኔና ያንተ አብቅተዋል። እንዴ ይህንን ቀልድ ቀልድ አድርገሽ እንዴ እስካሁን ድረስ ስልክ አላነሳ የምትይኝ ቀልድ ይዘሽ ነው ወይስ እውነትሽ ነው? እኔ እኮ በጣም ናፍቀሽኝ፣ ዓይንሽን ማየት እችላለሁ ወይስ ማታ መጥቼ ልይሽ ይላታል። አይ በፍጹም እንዳትመጣ እንዳላይ፣ እስካሁን ድረስ አፍቅሬህ አልነበረም አብሬህ የኖርኩ ከባሌ ጋር እልህ ተጋብቼ ነው። ኧረ ተይ፣ ኧረ እየቀለድሽ ነው እንዴ ቤዛዬ? ምን ሆነሽ ነው እንዴ? ወይስ ያ ዶክተር አግኝቶ አስፈራርቶሽ ነው? አይ በፍጹም አይደለም። ገባኝ፣ በቃ ተይ። ዛሬ ቅንጅት መጥቶ ነበር። በሱ ጉዳይ ከሆነ እንዳታስቢ፣ ሁሉም ነገር እኔ ያስተካክለዋለሁ። አይደለም ብዬ ለምን አሰማኝም ሳሚ? ቤዛ እንደባለፈ እየተጫወትሽብኝ ነው እንዴ? አንተ ሁሉም ነገር በቃ ጨዋታ ነው እንደሚመስልህ? ሁለተኛ እንዳትደውልልኝ ቤቴም እንዳትመጣ በማለት hello hello ቤዛ በማለት ያው ቤዛም እንግዲህ ስልኳ ዘግታ፣ እንዴ ምን ነካት ቤዛ? እቺ ምን ሆና ነው? እቺ ልጅ ምን ሆና ነው? ምንድን ነው ችግሯ እንዴ? አንዴ እየመጣች እየመሰለኝ መልሳ ደግሞ ምትሄድ ምን ሆና ነው? ኧረ ኧረ ቤዛ ኧረ ተይ፣ ኧረ ተይ፣ ምን ሆነሽ ነው ቤዛዬ? ኧረ ቤዛ በጣም ጥሩ አይደለም እንደዚህ ማረግሽ ግን በጣም ደስ አላለኝ፣ ማግባብ አይደለም ይላል ሳሚ። ቤዛ ግን አንድ ሁለተኛ ድርሽ ብለህ እንዳትደውልብኝ፣ እኔ ከባሌ ጋር እልህ ተጋብቼ ነበረ አንተን አፈቅርሃለሁ ስል የኖርኩኝ በማለት እንግዲህ ቤዛ በጣም አዝናና ተክዛ ስልኩ ዘግተዋለች። ሳሚም በጣም ተናደዋል። ቤዛም በጣም እያለቀሰች ትገኛለች ማለት ነው። ለምንድን ነው ግን ሳሚ መተው ያልቻልከው? አንተ ሮቤል እኔንም ሰላም እኮ እየበጠበጥኩ ቤዛ፣ በዙሪያችን ያሉ ሰዎች እኮ እየሞቱ ነው። የአቶ አማረ ሚስት አውቀሻቸዋል? አቶ አማረ? አዎ አቶ አማረ የአንቺ አባት የቅርብ ወዳጅ። አዎ አቶ አማረን አስታውሳች እንዴ? መኖሪያ ቤታቸው ላይ ሞቶ የተገኙ ናቸው። አዎ ሚስታቸው በተመሳሳይ ሁኔታ እኮ ተገሎ ተገኝተዋል። ይሄ ነገር ስር እየሰደደ ነው። ሰዎቹ ማጥቃት የፈለጉት እኛ በዙሪያችን ያሉ ሰዎች ነን። እኔማ በዚህ ጉዳይ አናቴ ሊፈነዳ ነው ትላለች ቤዛ። ይገባኛል። ቀጣይ ሟች ግን የሳሚ እህት ናት። ምን አለች ቤዛ? እንዴ ይሄን በምን አወቅ? በምን አወቅ ማለትህ? ተይና ይሄ ልጅ ከዚህ ጨዋታ አውጩ፣ ከዚህ ጨዋታ አውጩ። ምርጫ አልነበረኝም። ልጁ ግትር ነው አይሰማም። እነዛ ሰዎች ደርሶ ያቺ ምስኪን እህቱ ህይወቷ ከመንጠቃቸው በፊት እኔ ቀድሞ መድረስ ነበረብኝ። እኔ አላምንም ሮቤል ስትል ጥሩ እንግዲህ የእህቱ ሞት ዋናዋ ተጠያቂ አንቺ ትሆኛለሽ ቤዛ ይላታል። እንዴ ቆይ እስቲ እሱ ብቻ ነው እንዴ በዙሪያ ያለው ሳሚ ብቻ ነው? አይ አንቺ ጠላት ባልሽ ነው። የሰዎቹ ፍላጎት ምንድን ነው? በግልጽ እስቲ ንገረኝ በማለት ትጠይቀዋለች። በህይወት ያሉ ብቻ ሰዎች አይደለም እንዴ የኔም አባት አራጣ አበዳሪ ነው እንዴ የምትለኝ? ቤተሰቦቻችን ገንዘቡ ሲያመጡት እንጂ እነሱ እንዴት እንዳመጡት እኛ የምናውቀው ነገር የለም። እኔ በፍጹም አላምንም ትላለች። ይሄ የሚመራ በአቶ አካሉ ነው እና አቶ አካሉ ነው በሱ ነው። እባክህ ስለዚህ ነገር አታስታውሰኝ። አሁን ደግሞ ታርጌታቸው ቤትሽ ነው። ባልሽን ፍችና ቤቱን እኔ ልግዛሽ ያልኩሽ ለምን ይመስልሻል? አባትሽ ከመሞት እና አካል ወዳ ነበረበት። እነሱ ደግሞ ያበደሩትን ሰዎች እንዴት መቀበል እንዳለ ያውቃሉ። አሁንስ አናቴ ሊፈነዳ ነው። እንግዲህ ይሄ ሁላ ከባድ ውስጥ ነው የገባው ይሄ ወንድምሽ። ከዚህ ጨዋታ ግን እንዲወጣ አድርጊ። ይሄ ወንድምሽ ሳሚ አልችልም፣ በጣም ባለውለታዬ ነው ሳሚ። የአቶ አካሉ ሰዎች እዛ ቤት የሚወጣና የሚገባ በደንብ ጠንቅቆ ያውቃሉ። እየአንዳንዱ እርምጃሽ እየተከታተሉሽ ነው። ይህንን ልጅ ከዚህ ጨዋታ አስወጩ ሳሚን፣ ጥሩ አይደለም፣ በኋላ ዕዳ ውስጥ ነው የሚገባ፣ ጣጣ ውስጥ ነው የሚገባ በማለት እንግዲህ አስጠንቅቋታል። ማን ሮቤል እንግዲህ ለቤዛ አስጠንቅቋታል። ሳሚን ከዛ ውስጥ አውጪ፣ እነዚህ ሰዎች ካገኙት አይምሩትም በማለት እንግዲህ ቤዛ ምንም ነገር እንዳትናገረኝ አለች። ሱራፌል ይሄ ሰካራ መጥቶ የረበሸሽ ነው እንዴ? ይሄ ሳሚ ግን ሊሰርቅ መጥቶ ነው እንዴ? እዚህ ቤት መጥቶ ነበረ ሊሰርቅ ነበረ እንዴ? ስለዛ ልጅማ በግልጽ እንግዲህ የሆነ ነገር የሚያውቅ ነገር አለ እንዴ? ምን ሆነሽ ግን የሳሚ ስም ሲነሳ በጣም ትለዋወጫለሽ። እንደውም ፍቺ እፈልጋለሁ መልሰሽ ደግሞ ካንተ አልለያይም ትላለሽ። በአሁኑ ከምሬ ነው እንድትፈታኝ እፈልጋለሁ። እኔ ካልፈለኩስ? አይ በግድ እንግዲህ አስሬ እንዴ ምነካሽ? እባክህ እባክህ ግን በጣም ተወዛግቤ ያለው የሆነ አስጨነቀሽ ነገር ማለት የሳሚ ጉዳይ ነው አይደል አላት። ሳሚ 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 ምን ሆነህ ነው? በዚህ ስም ውጭ ሌላ የምታውቁት የለም እንዴ? ይኸው ደስ ይበላችሁ ከአሁን በኋላ ሳሚም አላገኘውም በማለት እንግዲህ እቺ እንግዲህ በር ላይ እንግዲህ ተገትራ ስታዳምጥ በር ውስጥ ተወትፈሽ ወሬ እያዳመጥሽ ነበረ ቲጂ አለቻት። ኧረ አይደለም እኔ በዚሁ ሳልፍ ነው ድንገት። ከዚህ በኋላ የቤት የሚሆን ሰራተኛ አያስፈልገንም። እኔ ሰራተኛ? አዎ። እንዴ ከመጣሽ ጀምሮ እንዲህ አይነት ጨዋታ ጀምረሽ ግን አትልፊ። አንቺ የሰራሽው ምግብ መቼም አልበላም። ምን ሆነሽ ነው እዚህ በር ላይ የተወተፍሽው? አይ እኔ ሳልፍ ነው። እሺ ከዚህ በላይ ምን ወርደታል? ለማንኛውም አሁን ያወራችሁት ሁላ በሙሉ ሰምቼዋለሁ። እንዴ መቼ እንኳን እሷ እኔም አልበላም። እንዴ ምን ሆነሽ ነው አንቺ ሰው እንኳን ሲጠላሽ ማታቂ እንዴ? ምን አይነቷ ናት እቺ? እንግዲህ አስቡ ማለት ነው። በሩ ላይ ተገትራ እነሱ ሱራፌልና ቤዛ የሚያወሩትን ነገር እያዳመጠች ነበረ። መቼ እስከሚገፉኝ ድረስ እዚሁ እቀመጣለሁ እንጂ አላማዬ እስከማሳካ ድረስ ከዚህ ቤት ንቅንቅ አልልም ማለት ቲጂ ማለት ነው። በር ላይ ሱራፌልና ቤዛ የሚያወሩትን ወሬ ለመስማት በር ላይ እንግዲህ እዛው ስታዳምጥ በሩ ክፍት አድርጋ ስትወጣ ቤዛ አገኘቻት። ምን ሆነሽ ነው በር ላይ ቆም ስትላት ሳልፍ ነው በማለት እንግዲህ የእሷ ነገር እኮ አይጣል ነው ማለት ነው። መቼ ከመጥፎ ጓደኛ ይጠብቀኝ። አሁን እሷ ናት አይደል እንዴ? ከዚህ ሁሉ ነገር ለምን አተዋትም እንዴ? እንዴ የአንተ ሳያንስ ወንድምም ተደብድቦ መጣ። ምን ነው እሱማ ደህና አድርጎ በቀጠቀጡት ቢገባው እኮ ለአንተ ብሎ ነው ይሄ ሁላ ተቀጥቅጦ የመጣ። ለምንድን ነው ይሄ ሁላ? አይ ትዳሯ እኮ ለውሸት ነበረ እንዴ! እንዴት ነው ይህንስ ነገር አንቺ መረዳት ያቃተሽ? የውሸት ሆነ አልሆነ አንተ ምን አገባ? እሷ ደግሞ እኔን አሳክማኛለች። ይኸው ተንጣጣ ተጣጣ። ምንድን ነው አንተ የምታወራው እንዴ? ዛሬ እኮ አይደለም ቤዛ ማፍቀርህ የጀመርኩት። አየህ ትልቁ ስህተት የሰራኸው እኮ ይኸውልህ የዛ ሰዓት ስታፈቅራት ነው። መቼም ባለትዳር መሆኗ አላወቅም። እሷ እኮ መርዞ ሊገሏት ነበረ። እሱማ ለህኔላ ስትል እኮ ታድገሃታል፣ ከጎኗ ሆነሃል፣ እንዳይገሏት እኮ ተከላክለሃል። ያ የተረገመው ዶክተር እኮ እያስፈራራት ነው ድጋሚ። የትኛው ዶክተር ስትል አይ አይ እህትየው ዝም ብዬ ነው በቃ ተይው በማለት ይሄ ዶክተር ግን በድጋጋሚ ስታነሳው ሰምቼ ነበረ። ማን ነው? ቆይ ለምንድን ነው ከአንተ ምን ይፈልጋል? ወይስ ባለፈ እኔ ሊገለኝ ሊያፍነኝ የፈለገው? ከሎሲ ጋር እኮ ወደ ውጭ ስንወጣ የሚከተለኝና የሚከታተለኝ ሰው አለ። ሳሚ የምትወደኝ ይመስለኝ ነበረ፣ ግን ከራስህ ውጪ ማንም አትወድም። ማማዬ ማማዬ ተይ እንደዚህ አትበይኝ። ሳቅ ጨዋታ እኮ ናፈቀኝ እንዴ! ለዚህ ልጅ ስትል እኮ ራስህ ጥለሃል፣ ራስህ እያጣህ ነው። ለምንድን ነው? ቆይ ቢያንስ ከቤዛ ጋር የጀመርኩትን ስራ ልጨርስ። የምን ስራ ነው? ስራን እኮ ጨርሰሃል ትላለች። ሎሲ እንኳን አታሳዝንህም? ያልከውን ሁሉ እሺ የምትል ለምንድን ነው? ጭራሽ የባስ ብለህ እዛ ቤት ሰራተኛ አድርገህ እኮ ልከሃታል። እና ቤዛ እኮ ከነዛ አውሬዎች ለብቻዋ ልተዋት። ቆይ ህግ አለ አይደል እንዴ? ለምንድን ነው በህግ ማትጠቀም እንዴ? በዛ ላይ ልጅቱ ከአንተ ፍቅር አልያዛትም። አንተ ብቻ እንጂ እሷ ፍቅር አልያዛትም። ሲጀመር ከሌላ ባል እያላት ከሌላ ወንድ የምትንዘላዘል ሴት ፍቅር ይዛታል ብዬ አላስብም። አይ ቤዛን እኮ አንቺ ቀርበሽ ስለማታውቂያት ነው። ምንም ብትይ ግን እረዳሻለሁ እህትዮ እህቴ ይላታል። ቆይ ከአሁን በኋላ በውሳኔ አንገቴ እንዳታስደፋኝ፣ ምንም ውሳኔ አልሰጥህም። ወይም ቤዛ ወይም እኔ ትመርጣለህ፣ ከሁለት አንዳችን ምረጥ ትለዋለች። ማማዬ ምን ነክቶሽ ነው? ኧረ ተይ ኧረ ተይ ተረጋጊ፣ ኧረ ተይ ማስተዋል አለብሽ። እኔ እኮ ቤዛ ማቃት አሁን አይደለም በጣም ቆይቻለሁ። ካለ ቤዛ መኖር አልችልም። በጣም ነው ማፈቅራት። አንተ ሲጀመር ባለትዳር ሴት ስታፈቅር ነገር ተበላሽተዋል ትላለች እህቱ ማለት ነው። እንግዲህ ቲጂና እንግዲህ ዶክተሩ አብሮ እንግዲህ እየጠጡ ነው ማለት ነው። በጣም ጥሩ በጣም ጥሩ ይላታል። እንግዲህ ቲጂ እንግዲህ ይሄ ስራሽን ላከናውንሽበት ነው ክፍያ ነው ብሎ እዛ ቤት በገባሽበት ሰዓት ስራሽን ስላከናውንሽ ብሎ እንግዲህ የሰራችበት ሰጥቷት፣ እንዴ ውሸቱ ይሁን እውነቱ ይሁን ሱራፌል አሁንም ያፈቅራታል መሰለኝ እኔ እንጃ በማለት ቆይ ባለፈው ግን ከእኔ ፍቅር ይዞታል ስትይ አልነበረም? እንዲያዘው ሳይሆን እንዲዞት እንዲያዘው ሳይሆን ሊይዘው እንደነበረ ነው የነገርኩህ። ምነካ ሮቤል እንደነበረ ሳይሆን ማድረግ አይቻልም። ምክንያቱም እነሱ እንዲጣሉ በጣም እፈልጋለሁ። ታውቂያለሽ እንዴ ጭራሽ ፍቅር ይዞታል ትያለሽ እንዴ? ሞክሬ ነበረ ግን ሞክሬ ነበር ግን አልተቻለም፣ ግን አልቻልኩም። ሞክሬ ነበር አትበይ፣ አድርጓለሁ በይኝ። ምን ያክልን እነሱ እንዲጣሉ በጣም እፈልጋለሁ። እንዴ ጭራሽ ፍቅር ይዞታል ትያለሽ እንዴ በማለት እንግዲህ ዶክተሩ እንግዲህ እችላለሁ አልችልም ሳይሆን እችላለሁ በይ። ስለዚህ ያስመሰለች እንደሆነ ይታወቅባታል። እኔና ሱራፌል የፍቅር ግንኙነት እንዳለን ሳታውቅ አትቀርም እንዴ? እንዴት ሙሉ በሙሉ አውቃባቸዋለች እንዴ? አይ ሙሉ በሙሉ ሳትደርስበት እሷ ለመጉዳት ነበረ። ድንገት ድብቅ የፍቅር ግንኙነት ካወቀች መጎዳቷ ይቀራል ብለህ ነው? አይ ለማንኛውም እየጠጣሽ በማለት እንግዲህ ሮቤል እንግዲህ ቲጂን እንግዲህ ከቲጂ ጋር ሆኖ እንግዲህ ከጀርባ እያሴሩ ነው ይገኛሉ ማለት ነው። ቲጂና ሮቤል እንግዲህ አብሮ ሁለቱ እንዲጣሉና እንዲለያዩ እፈልጋለሁ። አንቺም ደግሞ ስራሽን እንድትሰሪ እዛ ውስጥ እንደምንም ማሳመን አለብሽ በማለት እንግዲህ እየነገራት ትገኛለች ማለት ነው። ቲጂም እኔ የቻልኩትን አክል እየሰራሁ ነው፣ እየጣርኩ ነው፣ ግን ቤዛ ነቅታብኛለች በማለት እንግዲህ መልሳለታለች። ቆይ ምንድን ነው ቅጣት ቅጣት ሁሌ ስለ ቅጣት የምታወራው ምንድን ነው ትላለች ቤዛ ለሱራፌ። እንዴ ጭራሽ ከዚህ በፊት እንዳልተጋባን እፈልጋለሁ እንዴ ስለዚህ ፍቼ እየተቀበልከኝ ነው? አይ አልችልም፣ አልፈታሽም፣ በጣም እጎዳለሁ። ባይሆን እንድታስቢበት ጊዜ ልስጥሽ። በጊዜ ጊዜ የማይፈታበት ከሆነ ጊዜ የማይፈታው ነገር የለም። የሄድሽባቸው ብዙ መንገዶች አሉ። አደራ ምን አድርጌሻለሁ ብለህ ግን እንዳትጠይቀኝ። አይ ደግሜ አልጠይቅሽም። ይሄ እቃቃ ሰው እቃቃ ትዳር እንደሰለቸሽ አውቃለሁ። ግን ቤቱ እንዲሸጥና እዳይ እንዲከፈል ትፈልጋለህ? አይ ቤቱማ መሽጠት የምትፈልጊ ሜዳ ላይ እንድትጥይ ነው፣ ሜዳ ላይ እንዲወድቅ ነው። እኔ እናንተ እኮ በህጋዊ እኮ ነው የተጋባ ነው። በህጋዊ እኮ ነው የተጋባ ነው። ለምንድን ነው ለምንስ ሜዳ ላይ አውጥቼ እጥልሃለሁ? መልሰ ቤቱ በስሜ ልታደርግ ትችላለህ? ፍቅራችን እንደ ድሮ ይመለሳል። እንዴ ድሮም material እኔ ነበር የምወደው እና አንቺ ተተካሽ ማለት ነው። አይ የድሮውን ካለ ጥቅም የዋህ ሚስቴ ማግኘት እፈልጋለሁ። እሱማ እንዳታስበው በፍጹም ስትል እኔ የድሮ ፍቅራችን የናፈቀኝ፣ እኔ በጣም ስቀርብሽ አንቺ በጣም ጨካኝ ሆነሽብኛል በማለት እባክህ ሱራፌል ከዚህ ውስጥ እንውጣ ትላለች። እንግዲህ ያው እሱ እኔ ድሮ በጥቅማ ጥቅም አይደለም አንቺን ያፈቀርኩሽ ያገባሁሽ በቁሳቁስ። ሎሲ መጥታለች። እንግዲህ ሎሲ መጥታለች። መግባት እችላለሁ አይደል እንዴ ሉሲ አለ ሱራፌ። ሰራተኛ እንደምፈልግ ነግሬህ አይደል? ያው ዞሮ ዞሮ እሷ ትሻለናለች ብዬ ነው። ያው ሁለታችሁ ከፈቀዳችሁልኝ ገብቼ እቃዬን ላስቀምጥ። ሁለታችሁ ስላገኟችሁ ተመልሼም ስለመጣሁ በጣም ደስ ብሎኛል። እቃዬን ላስቀምጥ ፈቃደኛ ከሆናችሁ ልግባ ትላለች። አልገባኝም ግን እንዴ እቺ ልጅ ለምንድን ነው ሎሲ ተመልሳ የመጣች? አይዞህ አይዞህ እኔ ነኝ እንድትመለስ ያደርኳት። የሳሚ እጅ አታስብ፣ ምንም የለበትም ሳሚ ከዚህ ውስጥ ምንም ነገር የለበትም፣ እኔ ነኝ ያስመጣኋት በማለት ሎሲም እንግዲህ እቃዋን ልታስቀምጥ ክፍል ወደ ክፍል ሄዳለች። ሱራፌል ግን ለምንድን ነው ያመጣሻት በማለት እንግዲህ ተቆጣ ማለት ነው። ሳሚ ደግሞ እንግዲህ እህቱን ያው ሌላ ጊዜ ያው ሎሲ ነበረች የምትንከባከባት። አሁን ደግሞ እሷ ወደ ስራ ስትገባ በቃኝ አልኩህ እኮ አሰማም እንዴ ሳሚ፣ ማማዬ ምን ሆነሽ? አንቺ እንኳን ባታስቸግሪኝ ምን ሆነሽ ነው እንዴ? እንዴ አሁን ሎሲ እንድትመለስ እፈልጋ እኔም እንዴ ያስደነግጣል። ማማዬ ኧረ ተይ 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 እንዴ ኧረ ተይ ተይ ተረጅኝ ሎሲ እያላት።